ሰላም፣ እንዴት ናችሁ? ናቲ አብርሃም ነኝ። የዛሬውን የቀን ከሌት ዜናዎች ይዘንላችሁ መጥተናል። ወደ ዜናዎቹ።
በዋይት ሀውስ ብጥብጥ ወቅት የኮንፌዴሬት ባንዲራ ይዞ ሲበጠብጥ የነበረው ግለሰብ ወንጀለኛ ተባለ። ብጥብጡን አውቃችሁበታል፣ ቦታውን ግን አላወቃችሁበትም። ቤተ መንግስት ገባችሁ፣ ከዛስ? እውነት ቤተ መንግስት ገብታችሁ መንግስት ሳትፈነቅሉ የወጣችሁ የመጀመሪያዎቹ ተቃዋሚዎች ናችሁ። ታሪክ አይረሳችሁ። ትራምፕ ግን በዚህ ጉዳይ ተከብቤያለሁ ሳይል ይሄ ሁላ ሰው እንዴት እንደወጣለት ይገርማል።
ቆይ ግን እኔ የምለው ቤተ መንግስት ቆይ የምትገቡት እንዲህ ቀላል ነው ወይስ ደግሞ በህጋዊ መንገድ አንኳኩቷችሁ ነው የገባችሁት? ትራምፕ ግን በቃ አስበጥብጦ ጠፋ ማለት ነው። ለነገሩ የቤተ መንግስቱን መግቢያና መውጫ ካሳያቸው መች አነሰና። እኔ የሚያሳዝነኝ ባይደን ነው። አሁን ባይደን ቤተ መንግስታቸውን ትንሽ ቀየር ካላደረጉት risk ውስጥ ናቸው። ደግሞ የዚህኛው ይለያል። ፊትህን እንኳን ብትደብቀው ምን ነበረበት? ላየው እኮ የሪፐብሊካን ጠባቂ ነው ይመስለው። በነገራችን ላይ ይሄን ሰውዬ ፎቶ ያነሳው ሰው አሁን ከማን ወገን ነው የሚባለው? እንግዲህ በዚህ ዜና እንዳየነው ዱላና ስለት ከመያዝ በላይ ባንዲራ መያዝ መዘዙ ብዙ እንደሆነ ነው።
ሀብታም መቼም ቀልብ የለውም። ዋረን ቡፌት ለ charity 4 ቢሊዮን ዶላር የገንዘብ ድጋፍ ሰጥቷል። ይህም charity በቢል ጌትስ ባለቤቱና ልጆቹ የተቋቋመ እንደሆነ ተነግሯል። መቼም ለቢል ጌትስ ሰጥተህ በዚህ ስራዬ እጸድቃለሁ ብለህ አትጠብቅም አይደል? አላሙዲን ወርቁ አይተነውን ሲረዳው እንደማለት እኮ ነው። ቢል ጌትስ ቆይ የሰው ዓይን ገርፎኝ ነበር ብሎ ሊቀበለው ነው? አያፍርም። ይህ የእርዳታ ገንዘብ ከአንዳንድ ሀገራት በጀት የበለጠ ነው። በኡዝቤክስታን ሚስቱን እዛው ሰርጋቸው ላይ የመታት ባል ክስ ተመሰረተበት። የክሱ መነሻ የሚሆነው መቼም ለምን ቸኮልክ ነው። ይሄ ወር ቢሰጠው ሙሉ ቤተሰቧን በቦክስ ዘርሮ ይጨርስ ነበር።
ለዚህ እኮ ነው የሰርግ ወጪ እንቀንስ የሚባለው። አሁን ሚስቱን ለማግኘት የከፈለውን መስዋዕትነት ላይ ያላገዙት ሁሉ ለመብላት ሲመጡ ሆድ ብሶት ነው የሚሆነው። ወይ ደግሞ በማንም ሀገር ባህል ጣልቃ መግባት ባልፈልግም ግን ተጠናንተው ሳይሆን ተኮራርጆ ነው የተጋቡት። እንግዲህ እንዲመቷት እስካሁን ካልፈታችው እነዚህ ሰዎች የተዋወቁት ቦክስ ውድድር እያዩ መሆን አለበት። ማለት እንደዛ ከሆነ ነው እንግዲህ ለእነሱ ይሄ just የመጀመሪያ ፍቅራቸውን እንደማስታወስ ነው የሚቆጥሩት። ከጥቂት ቀናትም በኋላ ከወንዱ ቤተሰብ ቅልቅል ሳይሆን ድብድብ ይኖራል ብለን እንጠብቃለን። ደግሞ እንደ ምክር ሴቶች የሰርጋችሁ ቀን ex ኣችሁን አትጥሩት። ብትጠሩት እንኳን አደራ ሱፍ አስለብሳችሁ ከጎናችሁ አታቁሙት። ይህንን ባሏ ለማለት ራሱ ይከብደኛል።
የአሜሪካ ተላላፊ በሽታ expert የሆነውና ኮቪድን ለመከላከል ደፋ ቀና ሲል የነበረው አሜሪካዊው አንቶኒ ፋውቺ በኮቪድ ተያዘ። በምንም ተላላፊ በሽታ ሳይያዝ ግን የተላላፊ በሽታ expert መባል አልነበረበትም። አሁን ግን መባል ይችላል። ግን ምንም ቢሆን ብዙ አይቷል። ይህ ሰውዬ በኮቪድ ሲያዝ ራሱን ራሱ ነው treat የሚያደርገው ማለት ነው። የእሱ ዶክተር አቱን። ኪም ካርዳሽያን ለብሰው የነበረውን ታሪክ በቅርስነት ያስቀመጠው የመርሊን ምንሮን ቀሚስን አበላሽታ መመለሷ ተዘግቧል። ለካስ እዛም በኪራይ ልብስ ነው የሚዘንጡት። ከዛ እኛን እዚህ መጥተው ለአንድ ቀሚስ 200,000 ብር ያስወጡናል። ግን ቦንዳ ወይም ደግሞ Sunday Market የሚባሉ ልብስ መሸጫዎች አካባቢ ይሄንን ልብስ አታጡትም። አታካብዱት። ጥሩም ታሪክ ሳይኖራት ግን ታሪክም ድጋሜ ማበላሸቷ ይገርማል። የኢትዮጵያ የአቮካዶ ገበያ ቡና የደረሰበት ደረጃ ለመድረስ እየተንደረደረ እንደሚገኝ ተነገረ። ቡና የደረሰበት ደረጃ ሲባል ግን አደራ ስለ ክለቡ አይደለም። አንድ ዘፈን ግን ይፈልጋል፣ ወይንም ደግሞ አቮካዶ የሚባል አንድ እግር ኳስ ክለብ ይፈልጋል። አቮካዶ ከነማ ግን ጥሩ ስም ይሆናል።
አቮካዶ ቡና ላይ ለመድረስ በሚያደርገው ጥረት የሀገራችን ሸማች እየደፈጠጠ መሆኑን ግን እንዳይረሳ። በነገራችን ላይ ቡና የደረሰበት ደረጃ እኮ መንግስትና ቡና ላኪዎች ብቻ ናቸው የሚያውቁት። እኛ ምኑን አውቀን ነው? የሀገር ውስጥ ሸማችማ ቡናን በእግር ኳስ ክለብነቱ ብቻ ማወቅ ይበቃኛል ብሏል። አቮካዶም እንግዲህ የቡናን በኪሎ 400 ብር ማድረግ ለመጫን ነው እየገሰገሰ ያለው ማለት ነው።
የኢትዮጵያ ግብርናና ትራንስፎርሜሽን ኤጀንሲ መረጃ እንደሚያሳየው ኢትዮጵያ በ2021 ብቻ ከኦሮሚያ ክልል ወደ ስፔን፣ የተባበሩት አረብ ኤሚሬትስ እና ሳውዲ አረቢያ 18 ቶን አቮካዶ ተልኳል። ስለዚህ እንደ ቡና ዋጋ ተሰቅሎ የመቅረት ተስፋ አለው ማለት ነው። እነዚህ ሀገራት አቮካዷችንን ከወደዱልን ግን በነዳጅ ቀይሩን ለማለት እድል ይኖረናል። ይሄ ይታሰብበት። ያው ኤክስፖርቱ በደንብ ይሳለጥ እንጂ ከአቮካዶ የሚገኘውን ጥቅም በቀላሉ ከሸገር ዳቦ እናገኘው ይሆናል እኮ። ቡና የደረሰበት ደረጃ ደግሞ ዜና አዘጋገባቸው ግን እኮ አቮካዶ ቡናን role model ኡ እያደረገ ያደገ ነው ይመስለው። በቃ ወርቃችንም እሱን የውጭ ምንዛሪ ያመጣሉ ብሎ አይቀናም ማለት ነው። አቮካዶ ግን ሞኝ ነው። ቡና ቆሞ የሚጠብቀው ይመስለዋል። ቡና አበሻ እኮ ነው። በቃ አሁን ይኸው ተመልከቱ ዝም ብላችሁ ቡና ዓለምን ያጥለቀልቀዋል። ለቡና ግን እነ ጥላሁን ዘፍነውለታል። አሁን ለአቮካዶ ማን ሊዘፍንለት ነው? እነ ጊልዶ ቢዘፍኑለትስ? Fair ነው አይደለ እኮ። ማንጎም ለውጭ ገበያ ሲቀርብ እኔም ቡና እያየሁ ነው ያደግኩት እንደማይለን ግን ተስፋ እናደርጋለን።
በሩሲያ በተለያዩ የትምህርት ዘርፎች የማስተርስና የዶክትሬት ዲግሪ ትምህርታቸውን በመከታተል ላይ የሚገኙ ወደ 50 የሚሆኑ ኢትዮጵያውያን ተማሪዎች ለሚኖሩበት የቤት ኪራይና ለምግብ የሚሆን ገንዘብ ተቸግረናል ሲሉ አማረሩ። እሺ ቆይ ግን እዚህስ ብትመጡ ኑሮ እንደሚቀላችሁ በምን እርግጠኛ ሆናችሁ? የቤት ኪራዩም ምግቡም እኮ ጣሪያ ነክቷል። እኔ ሲመስለኝ 40ዎቻችሁ grade ተበላሽቶባችሁ ሀገሩ አልተስማማኝም ብላችሁ ልትመጡ ነው።
ኧረ ተው ተመስገንም ደግሞ በሉ። አሁን ዩክሬን ውስጥ ብትሆኑ ምን ሊውጣችሁ ነበር? እሺ አይሆንም ካላችሁ ደግሞ ኑ፣ እውነቴን ነው ኑና እዚህ ትታችሁት ኑ። ከዛ ጅማ ዩኒቨርሲቲ ሂዱና መቀሌ ነበርን ብላችሁ grade ኣችሁን በእምነት አስሞሉ። ያው እዛ በእምነት ነው grade እየተሞላ ያለው ብዬ ነው። ደግሞ ስራም ስሩ፣ እድሜያችሁን እያሰባችሁበት። እዚህ እንደሆነ ዶክትሬታችሁን መማር ከጀመራችሁ እንደ ዶክተር መታየት ትጀምራላችሁ ማለት ነው። ጥሩ አይደል ታዲያ? ስለዚህ ካሁን በኋላ ያለው ለውጥ አይፈጥርም። በኢትዮጵያ የዶሮ በሽታ መከሰቱን ተከትሎ ጥንቃቄ እንዲደረግ ማሳሰቢያ ተላልፏል። በሽታውም በአዲስ አበባ ተከስቷል ተብሏል። እስቲ የዶሮ በሽታ ገብቷል ብላችሁ እንኳን ዶሮን 10 ብር አስገቡልን። አሁን እኮ ከዶሮ ይልቅ እንቁላሉ ሊወደድ ነው። ትንሽ ግን እንደው ለእንቁጣጣሽ ገፋ ቢል ኖሮ ጥሩ ነበር። አረ እንደውም እንደኔ እንደኔ ግን ቶሎ lockdown ቢገቡ ጥሩ ነው። ያው ሆዳችን ውስጥ ማለቴ ነው። ግን የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ማን እንደሆንን ማሳየት አያሳፍረንም ሲሉ ለቢቢሲ በኩራት ተናግረዋል። አየ ሀብታም ኩራት! ማን እንደሆናችሁ ለማሳየት ነው 4 ወር የምትዋጉት። ሚሳኤል መሞከር ብቻ እኮ ይበቃ ነበር። ባይሆን ይሄን ይሄንን እኛም በል እንጂ እናንተ ግን ምን በወጣችሁ?
ኢሎን መስክ ስፔስ ኤክስ እና ቴስላ በአጠቃላይ ዶጅ ኮይን በተባለ የውሸት ኢንቨስትመንት 258 ቢሊዮን ዶላር ክስ ሊከሰስ እንደሆነ ተነገረ። መንግስት የትም ሀገር ቢዝነስ ስትጀምር አይመቸውም ማለት ነው። ትዊተርን እገዛለሁ ያለው ግለሰብ ትዊተርን መጠቀሚያ ከቴሌ ካርድ ተበድሮ ልናየው እንችላለን ማለት ነው። ማይክሮሶፍት ኢንተርኔት ኤክስፕሎረርን ከ27 ዓመት አገልግሎት በኋላ ከአገልግሎት ውጪ ያደረገ። እቺ 27 ዓመት ግን ለሁለት ነገሮች መጥፎ ትዝታ ልትሆን ነው። እነ ጎግል ክሮም rest in peace እያሉትም ይገኛሉ። እናም ኢንተርኔት ቤቶች ወደ ቅርስ ቤትነት ከመቀየራቸው በፊት ይህንን ሶፍትዌር አደራችሁን አጥፉት። የግብፅ እግር ኳስ ፌዴሬሽን እግር ኳስ ላይ ባጋጠማቸው ቀውስ ምክንያት አስቸኳይ ስብሰባ ጠሩ። ግብፅም የብሔራዊ ቡድን አሰልጣኟንም አባራለች። ጉልቻ ቢቀያየር ዋንጫ አያሸንፍም። አስቸኳይ ስብሰባ የጠራችሁት ግን በችኮላ ይሆናል ብላችሁ ነው? ለማንኛውም ግን በእኛ ምክንያት ማንም ስራውን ቢያጣ ደስ ባይለንም ግን ያው የመልሱ ጨዋታ ላይም ከተሸነፋችሁ እውነት ሞሳላህም መባረር ይኖርበታል።
ለኢትዮጵያ ብሔራዊ ቡድን ግን ይሄ ትልቅ ኩራት ነው። እኛ በግብፅ እኮ 11 ጊዜ ተሸንፈን እንኳን አንዴም እንዲህ አይነት አስቸኳይ ስብሰባ አድርገን አናውቅም። ስለዚህ በቀጣዩ ግጥሚያ ሜዳ ውስጥ ቁሳቁስ ይዘው እንዲገቡ አይምከሯቸው እንጂ ችግር የለውም። ግብፅ በኢትዮጵያ ብሔራዊ ቡድን ከተሸነፈች በኋላ የብሔራዊ ቡድን አሰልጣኟንም እንዳዋራጅ ቆጥራ ማባረሯ ይታወሳል። በመልሱ ጨዋታ ግን ከተሸነፉ ሞሳላም አይቀርለትም ባይ ነኝ። እሱም ይባረራል። ግን እንዲያው በቋሚ አሰልጣኝ ያቃታትን በሞሳላ ጊዜያዊ አሰልጣኝነት ልትሞክረው ይሆናል እኮ። ለማንኛውም ለብሔራዊ ቡድናችን መልካም ምኞታችንን እንገልጻለን። ድል ለዋልያዎቹ።
ሩሲያ ሆን ብላ የጋዝ ዋጋ እንዲጨምር እያደረገች ነው ስትል ጀርመን ከሰሰች። በገዛ ነዳጇ ምንድን ነው የምትሏት? ወይ ደንበኛ ቀይሩ ወይ ከሰል ጀምሪ እንጂ ሌላው ዱቤ ራሱ መውሰዱም አይቀር ነው።
ጀርመን ግን ደንበኛ ንጉስ ነው የሚለውን አምና ነው እንዴ ራሽያን የምትወቅሰው? ደንበኛ ንጉስ የሚሆነው ሱፐርማርኬት፣ ካፌና ለመሳሪያ ሽያጭ ብቻ እኮ ነው። ሩሲያ ግን በዚህ አያያዟ ነዳጅ በሸማቾች ኩፖን ካልሆነ አልሸጥም እንዳትል ብቻ ነው የምፈራው። ወይ ደግሞ እንግዲህ አውሮፓውያንም በአንድ ድምፅ የራሽያን ሞግዚትነት ይመኑና ሩሲያ በማደጎ ታሳድጋቸው እንጂ እየጎረሱ መንከሳቸውን አያቆሙ። በእርግጥ ጋዝፕሮም የተሰኘው በሩሲያ መንግስት ቁጥጥር ስር የሚገኘው ግዙፍ ነዳጅ አቅራቢ በበኩሉ ለጀርመን በየቀኑ ሲልክ የነበረው የጋዝ መጠን በ70 ኪዩቢክ ሜትር ዝቅ እያደረገ ሲሆን ይህም አሁን ካለው በግማሽ ያነሰ ነው ተብሏል። እንግዲህ ጀርመኖች ነዳጅ ሲቆም እያሳሳቀ ነው ብለው ይሆናል እንደዚህ እሪ ማለታቸው። ለነገሩ አያያዙን አይተህ ለእርዳታ ካልጮክ የነከሰ ጅብ ይጨርሳል። ጀርመኖቹም እንደ ሰሜን ኮሪያ በማገዶ የሚሰራ መኪና ሰርተው ከተሞቻቸውን ኩሽና ከማድረጋቸውን በፊት መጮህ ይሻላቸዋል።
በጅማ ዩኒቨርሲቲ የ2014 ዓመተ ምህረት የሜካኒካል ምህንድስና ተመራቂ ተማሪዎች የነዳጅ ማምረቻ ማሽን መስራታቸው የጅማ ቴክኖሎጂ ኢንስቲትዩት አስታወቀ። ይህንን ግኝት ከጅጅጋ እንጂ ከጅማ አልጠበቅንም ነበር። አሁን ትራንስፖርት ታሪፍ ይቀንስ እንዳትሉን፣ አትቸኩሉ እሺ። አሁን በዚህ አይነት ማዕቀብ የምንጥልበት ጊዜ ሩቅ አይደለም።
ትላንትና በተለቀቀ አጭር ቪዲዮ ፖሊሶች አንድን ተማሪ ያላግባብ ሲደበድቡት አስመልክቷል። ያው በአግባቡ ሲደበድቡት የሚባል ነገር ባይኖርም ማለቴ ነው። በአደባባይ እንደዚህ ከተመታ ደብቀው ምን ያህል እንደሚመቱት ግን እንጃ። አሁን ይሄ ተማሪ ቀን የተማረውን ከዚህ በኋላ ያስታውሰዋል የሚል ተስፋ እኔ የለኝ። ይሄ ተማሪውን ፈተና ላይ ከብቶቹ ወደ በረታቸው ተደበደቡ ቢል ይፈረድበታል? ክበባው ይመችህ። ይሄ ልጅ እድለኛ አድርገነው ሀብታም ብናደርገው ጥሩ ነው። ምክንያቱም ያው አሁን ይሄ ቪዲዮ ባይኖር ትምህርት ቤት ገብቶ ለጓደኞቹ ከስድስት ፖሊሶች ተደባድቤ ዘረርኳቸው ይላቸው ነበር ብዬ ነው። ያው አሁን ግን ይሄንን እንኳን ማለት አይችልም። በነገራችን ላይ ይህ ተማሪ ዩኒቨርሲቲ ሲገባ ብዙ አይደናገርም። ያው እዚሁ ለምዶታል ብዬ ነው። ለማንኛውም ግን አይዞህ ልንልህ እንወዳለን። አይዞህ። የዛሬው የቀን ከሌት ዜናዎች እነዚህ ነበሩ። ቀጣይ interview ይኖረናል። ወደዛ እናልፋለን።
ና እስኪ ቁጭ በል። መጀመሪያ ነው እንጂ መጠንቀቅ። አሁን መርበትበት ምን ያደርጋል? አቤት አለቃ፣ ፈለከኝ? የተለቀቀውን ቪዲዮ አይቼዋለሁ። ጥሩ ነው፣ ምንም አትሉ። አመሰግናለሁ አለቃ። ትንሽ ጥያቄ የፈጠረብኝ ነገሮች አሉ። ለዛ ነው ያስጠራውክ። እሺ፣ ደጋግሜ ያየሁት ቪዲዮውን ጥሩ ነው፣ ግን እዚህ ጋር የመጣህበት አመጣጥ ትንሽ አስከፍቶኛል። የሆነ ልታስጠለው ነው የሚመስለው እኮ። ኧረ አይደለም አለቃ፣ ልመታው እኮ ነው የመጣሁት። እሱማ እኮ መታኸዋል፣ አይቼዋለሁ። ግን ይሄ ካለኝ ልምድ አንጻር ማለት ነው የሆነ ለጠላት ጦር ማለቴ ለምትመታው ሰው የልብ ልብ ይሰጣል። ገብቶሃል አይደለ? አሁን ንስር የመጣበት አመጣጥ ቆንጆ ነው። አዎ አለቃ፣ አየሁት፣ ቆንጆ ነው። ግን የተማታው ምት ምንም አልገባኝም። አመጣጡ ጥሩ ነበር፣ ግን የተማታው ምት ምንም ሊዋጥልኝ አልቻለም። አዎ እኔም ሊዋጥልኝ አልቻለም። ሂድና ንስርን ጥራው። እሺ፣ አስገባዋለሁ። እሺ። ግባ ንስር፣ ቁጭ በል ንስር። አቤት አለቃ። መቼስ የተለቀቀውን ቪዲዮ አይተኸዋል? አዎ አይቼዋለሁ። ምንድን ነው የሰራኸው? ቆይ የተማታኸው ምት ምንድን ነው? ከየት ነው ያመጣኸው? አይደለም አለቃ፣ እስክነሳ ድረስ እኮ አሪፍ መቶልኝ ነበረ፣ ግን አየር ላይ ያለው የምሰራው ነገር ጠፋኝ እና ሳስተምር የለህም ነበር? አዎ፣ አንድ class አምልጦኛል። አየሁት፣ ደጋግሜ አየሁት፣ ግን ምን እንደሰራህ ምንም ሊገባኝ አልቻለም። አነሳሰ ጥሩ ነበር፣ ግን መሀል ላይ ምን ይህን ኮርስ ግን መድገም አለብህ። ኧረ አለቃ፣ አሁን እኮ ዩቲዩብ ላይ እየተለማመድኩት ነው። ትንሽ ጊዜ ብቻ ስጠኝ። እነሱ ምኑን ያውቁታል ብለህ ነው? ለአንድ ኮርስ ደግሞ የምን ጊዜ ማባከን ነው?
ሰላም፣ የቀን ከሌት interview ጀምሯል። ዛሬ ደግሞ
አለው አለው ሺ ገዳይ ሞት ነው መቃብሩ አሉ።
ምን እያልክ ነው? ማን ሊሞት ነው? ማን ነው የሚቀበረው?
አንቺ ደግሞ ለስንኙ ብዬ ነው እንጂ ምን ለዚች ቤት ላፍርስ ታዲያ?
ሁለት ነጮች አንድ ጥቁር ላይ በአሰቃቂ ሁኔታ ጉዳት ከፈጸሙ በኋላ በፖሊስ ቁጥጥር ስር ውለዋል።
ማን ነው የፈጸመው? ወይኔ ታሰረ ብለው ያሰቃዩአችኋል አደለ? ወይኔ ሉጣ ብቻ ሉጣ። ሟች ነው ነጭ የተባለ ብቻ እንዳልለቀቅ ጸልዩ። ወይኔ ወይኔ፣
ምን እያደረክ ነው?
ምን አደርጋለሁ? ቲሸርቴን ልቦጫጭቀው ነበረ። ለካ original ነው መሰለኝ። አይቦጫጨቅም፣ እምቢ አለ።
ብትለቀቅ ግን ነጭ የሚባል የማታስቀር ነው የምትመስለው።
ልንገርሽ፣ አሜሪካን ብቻ ነው ማስቀራት፣ ሌላውን አንድም አላስቀርም።
እነሱን ለምንድን ነው የምታስቀረው?
አይ DV ሞልቼ ነበርና ሳይደርስኝ አይቀርም።
የሞት ፍርድ ተፈርዶብህ ራሱ ተስፋ አለህ።
ተስፋ? አረ የለኝም። ወንጀለኛ ነው ተስፋ። ተስፋ አውቀዋለሁ። እሱን የደበደቡት። ልለቀቅ። አንተ ተስፋ ደምህን ነው ምልስልህ። ነጩላ ጥቁርን ያከብራል። ያኔ ከኔ ሞት በኋላ ነው የሚያከብሩት ደግሞ።
እነዛም ሰዎች ያንን ጥቁር ከመቱት በኋላ በተቀረጸው ቪዲዮውን viral ከሆነ በኋላ ነው የታሰሩት።
ወይ እነዚህ ነጮች! ልለቀቅ። አሜሪካዊ ናቸው።
አዎ።
ጥቁር ህዝቦች እንደምንም አዋታችሁ ላኩኝ ባካችሁን። አንዴ እግሬ ከዚህ ሀገር ትውጣ ብቻ። ጥቁር ምን እንደሆነ ነበር ማሳያቸው። ወይኔ መታሰሬ፣ ወይኔ እንደ መልካም አጋጣሚ ተጠቀሙበት። ምን አይነት እድለኞች ናቸው።
ስለማን ነው የምታወራው?
የኔ መታሰር ጠብቀው አይደል እንዴ ጥቁር ነው የበደሉ?
ነጭነታቸው ሳይሆን ሁለት መሆናቸው ነው ግን የሚጎዳው።
እሱማ ፍቅርም ሊሆን ይችላል የጎዳው። ግን ከዚህ በላይ የሚያመው ነገር በማይጠበቅ አካል መደብደብ ነው። ትላንት አላየሽም እንደ ሮሮሮ አንዱን ተማሪ ካፈር ጋር ሲደባልቁት? መቼም ከዚያ በላይ የጎዱት አይመስለኝም።
ኧረ ቆይ አንተ እሱን እንዴት አየህ?
ትዊተር ላይ ነው። ትዊተር ላይ አሁን እስር ቤት ዋይፋይ አስገብቻለሁ እና ትዊት አደርጋለሁ። ወደፊት ደግሞ ስወጣ አክቲቪስት የሚል ቅጽል ስም ትጨምሪበታለሽ እዚሁ።
ይሄንን ሁሉ ማድረግ ችልሃል?
እንዴ እንዴት ነው የምታስብኝ? ሳቴ ላስኩ ወንጀለኛ እኮ ነኝ። ያውም ማንም ከፊት የማያቆመኝ ወንጀለኛ።
እሺ አሁን እስቲ ደግሞ ስለ ሀገራችን እናውራ።
ስለ ሀገራችን ሁለት አሃዝ እድገት ነው እናውራ።
አይደለም። በነገራችን ላይ ፖሊሶች ስለተደበደበው ተማሪ
ኧረ ስለ ሀገራችን ፖሊሶች እኔ ምንም መናገር አልችልም፣ አልፈልግም።
ትናንት በተለቀቀው አጭር ቪዲዮ ፖሊሶች አንድን ተማሪ ያለአግባብ ሲደበድቡት ተመልክተናል።
እንዴ ተናገርኩ አይደል? እንዴት ነው የምታወሪው? ታስሬ ጭራሽ እዚህ እኔ ከፖሊስ ጋር አልዳፈርም።
እሺ ናቲ፣ ስለመጣ ከልብ እናመሰግናለን።
ያው ይህ ህዝብ ስለጠራሽኝ አመሰግንሻል።
ቻው።